አፎሚያ ክበበው ደግሞ ባልደረባችን በማህበራዊ ሚዲያው ምን አይነት ጉዳዮች ተነገሩ ትላንት ምሽት፣ ዛሬ ጠዋት ላይ ምን አዲስ ነገር አለ የሚለውን ልትነግረን ነው። እንደምን አደርሽ አፎሚያ?
እንዴት አደራችሁ? ጤና ይስጥልን።
አለን አለን። ምን አለ አንቺ ጋር?
እሺ ተመልካቾችንም ጤና ይስጥልኝ ብያለሁ። ወደ ሀገር ቤት ልመልሳችሁ። እንግዲህ ሁልጊዜ እንደምናደርገው ያው ከሀገር ውስጥ በመነሳት በዓለም አቀፍ ምን ጠቃሚ መረጃዎች አሉ የሚለውን ወደ እናንተ አደርሳለሁ።
እሺ።
በቀዳሚነት እንግዲህ በትላንትናው ዕለት የኢቢሲ ሳይበር ሚዲያ ሀገር በቀል እውቀቶቻችን ምን ላይ ናቸው፣ እነሱን ለማዘመን እንዲሁም በቴክኖሎጂ ለመደገፍ ከዛም ባለፈ እንግዲህ አሁን ያለው ትውልድ እንዲያውቃቸው በምን መልኩ እየተሰራ ነው በማለት ከተለያዩ ከሚመለከታቸው ባለድርሻ አካላት ጋር ጥቂት ቆይታ አድርጎ ነበረ። የእነሱን ምላሽ ላካፍላችሁ። ያው እንግዲህ በቀዳሚነት የጸሐፊና የባህላዊ ሕክምና ባለሙያ ከሆኑት ከበቀለሽ ቶላ ጋር ቆይታ አድርገን ነበር። እሳቸውም በምላሻቸው እንግዲህ እንደ ሀገር ብሎም እንደ አፍሪካ ያሉንን የብዝሃ ሕይወት የተፈጥሮ ሀብቶች እንዳንጠቀም በቀጥታም ይሁን በተዘዋዋሪ የምዕራባውያን ተጽዕኖ እያረፈብን ነው ብለዋል። ቴክኖሎጂው፣ ሳይንሱ፣ የትምህርት ስርዓታችን፣ ጥበባት እንዲሁም ሌሎች ነገሮቻችንን እንደ ራሳችን ለማዘመን ወይም ለማጠንከር ሳይሆን እንደነሱ እያልን እየሰራን በመሆኑ እዚህ ጋር ያሉንን ነገሮች እያጣን ነው ሲሉም ገልጸዋል። ለዚህም እንግዲህ ለአብይነት ጤፍን አንስተዋል። እንደዚህ ለግብርና እና ለኢኮኖሚው ደጋፊ የሆኑ ነገሮቻችን በትምህርት ውስጥ መልካም ነው ብለዋል። እነዚህ ነገሮች መደረግ እንዳለባቸው ሳይታወቅ ቀርቶ ሳይሆን እነሱም በሳይንስ ለማዘመን ስንል የቴክኖሎጂ ጥያቄዎች፣ የእውቀት ጥያቄዎች አሉብን። እነዚህ ጥያቄዎቻችንን ደግሞ ለማግኘት ወደ እነሱ በምንሄድበት ጊዜ ተጽዕኖ ውስጥ እንዳለንም ነው ያነሱት ማለት ነው። ከዚህ ጋር በተያያዘ እንግዲህ ደግሞ የአዲስ አበባ ዩኒቨርሲቲ ተማሪዎችን አነጋግረን ነበረ። ወጣቱ ምን ያህል የማወቅ ፍላጎት አለው እንደዚህ አይነት ነገሮች ተግባራዊ ቢደረጉ ብለን ጥቂት ቆይታ አድርገን ነበር። ያው በምላሹም እንግዲህ ወጣቱ ስለ ሀገሩና ሀገር በቀል እውቀቶች የማወቅ ፍላጎት አለው። በተለይም ደግሞ በትምህርቶቻችን ውስጥ ቢካተቱ አሁን ላይ ባለው ስርዓት እንግዲህ ቀንጨብ ቀንጨብ ያሉ በመሆናቸው ከዚህም ሰፋ ባለመልኩ ቢካተቱ የማወቅ ፍላጎት እንዳለ ነው እንግዲህ ያናገርናት ተማሪ በምላሿ የሰጠችን። እንግዲህ ሁለቱን ሀሳቦች በመያዝ እንግዲህ በአርማወር ሃንሰን የምርምር ኢንስቲትዩት ተመራማሪ የሆኑትን ዶክተር ጌታቸው አዲስን አነጋግረናቸው ነበረ። ያው እሳቸውም እንግዲህ በምላሻቸው ሀገር በቀል እውቀቶች ችላ ተብለዋል የሚለው ሀሳብ ተገቢ አይደለም፣ እየሰራንባቸው ነው። ባይሆን እንደውም ውጤታማነታቸውን ለማሳደግ እየተደረጉ ያሉ ጥረቶች በመጠኑም ቢሆን ክፍተት አለባቸው ነው። እነዚህም ክፍተቶች እንግዲህ አሉ ብለን የተውናቸው አይደሉም። እነሱን ለማጠናከርና ለመሙላት እየሰራን ነው። የተለያዩ ምርምሮች፣ ሙከራዎች በተለያዩ ዩኒቨርሲቲ ዲፓርትመንቶችም ደግሞ ጥናቶች እየተደረጉ ነው ሲሉ ምላሽ ሰጥተውናል ማለት ነው።
አዎ፣ ሀገር በቀል እውቀቶች ብዙ ናቸው። በኢትዮጵያ በጣም በርካታ ሀገር በቀል እውቀቶች አሉ።
ልክ ነው።
በሀገር በቀል መድኃኒቶች ይቀመማሉ። ሀገር በቀል የሆነ የግጭት አፈታት ስርዓት አለን።
ልክ ነሽ፣ ልክ ነሽ፣
በርከት ያሉ ነገሮች አሉና ሀገር በቀል የሆኑት ነገር ላይ በትምህርት ስርዓቱ ተካቶ በርካታ ስራዎችን መስራት እንደሚያስችል ትክክል ነው። ያን ሊሰራበት ይገባል። ከነዚህ መካከል አሁን ትምህርት ሚኒስቴር ቀርጾ ግብረገብ የሚለውን ትምህርት በካሪኩለሙ አካቶታል።
ልክ ነው። አዎ ቀደም ሲል የነበረ መሀል ላይ ተቋርጦ የነበረ።
አዎ፣ ተቋርጦ ነበረ።
አዎ
አሁን ላይ ግን እንደ አዲስ በካሪኩለሙ ተቀርጾ የገባ ነውና በሀገር በቀል በኢትዮጵያዊነት ስነ ምግባር ሰዎች እንዲያድጉ ኢትዮጵያዊ የሆኑ ነገሮችን ይዘው የተለያዩ ስራዎችን እንዲሰሩ የሚያግዝ ነገር ነውና በሀገራችን ደግሞ በርከት ያሉ በሀገር በቀል የሆኑ እውቀቶች ስላሉ ከመድኃኒቱም ከግጭት አፈታቱ ከስነ ምግባሩም ብዙ ነገር አለና ይህ ነገር በጣም ደስ የሚል ነገር ነው።
ልክ ነው፣ ልክ ነው።
አዎ፣ በተለይ የትምህርት ስርዓታችን ላይ ማካተት እንደሚገባ ይነሳል አይደል?
አዎ
ከኛ ተለቅ ያሉ ሰዎች እንደውም ሲያነሱ የምንሰማው በተለይ በፊት በነበረው የትምህርት ስርዓት ውስጥ class ውስጥ ሲማሩ ያው ኑሮ በዘዴ የሚባሉ እንዲሁም ጥበብን
እርሻ።
ልክ ነው።
የእጅ ጥበብ እርሻ አይነት እንሰማለን እና የሆነ እንትን የሚልሽ ነገር አለ፣ የራሳችን አይነት ስሜት አለው እና በዛ ጊዜ የተማሩት የነበሩ ተማሪዎችም ደግሞ በጣም ውጤታማ ጎበዝ እንደነበሩ ይነገረናል፣ እንሰማለን። እና ያንን ጊዜ ወደኋላ መለስ ብሎ በደንብ ማጥናትና አሁን ጥቅም ካለው ደግሞ አሁን ተግባራዊ ማድረግ እንደሚያስፈልግ ነው የዛ ዘመን ሰዎች የሚያነሱትና ጥሩ ጅምር ነው።
ልክ ነው። ወደ ቀጣዩ መረጃ ይልለፍ። አንዳንድ እውነታዎችን ነው ስለ ጽንስና ስለ እርግዝና የማካፍላችሁ። ያው በቀዳሚነት እንግዲህ አንድ ጽንስ በእናቱ ማህፀን ውስጥ እያለ ያለቅሳል። ይህንን ሰምታችሁ ታውቃላችሁ? ያለቅሳል ይለናል መረጃው።
ሆኖም ግን የሽርት ውሃና እንዲሁም ደግሞ በውስጥ ባሉ ፈሳሾች እና የጡንቻ ቅባቶች አማካኝነት ድምፁን ልንሰማው አንችልም። ሆኖም ግን እንደሚያለቅስ ነው ሳይንቲስቶች የገለጹት። ሌላው ደግሞ ከ7 ወር የእርግዝና ጊዜ ጀምሮ ሽታ መለየት የመቻል አቅም አለው። እዛው በማህፀን ውስጥ እያለ በተለይ ደግሞ መጥፎ ሽታ የምንላቸውን የመለየት አቅምን ያዳብራል ማለት ነው። ከ18ኛው ሳምንት ጀምሮ ደግሞ ድምጽ መለየት ይጀምራል። የእናቱን ንግግር፣ የልብ ምቷን። ከዛ ደግሞ ሳምንቱ እየጨመረ በሄደ ቁጥር በአካባቢው ያሉ ሰዎች በተለይ በተደጋጋሚ የሚሰማውን ድምጽ ብሎም ሙዚቃ መለየት ይችላል። ከተወለደ በኋላ እነዛን ድምጾች ሲሰማ የመለየት አቅም አለው ማለት ነው። ሌላው እንግዲህ ጽንስ በማህፀን ውስጥ በሚተኛበት ወቅት ህልምን ያያል። ያው የሚያየው እዛው ስለሚመለከታቸው ነገሮች ቢሆንም ህልምን ግን እንደሚያይ ነው ሳይንቲስቶች የገለጹት። ሌላው እንግዲህ የእርግዝና ጊዜ በተለምዶ 9 ወር ነው ብለን ነው የምናስበው። ሆኖም ግን ከዛም ከፍ ሊል ይችላል። ይሄም የተለመደ ባይሆንም ግን በጣም የሚያስደነግጥ አይደለም ነው የሚለን መረጃው። ከፍተኛውም እንግዲህ የሆነው እስከ ዛሬ የተመዘገበው እንግዲህ 12 ወር ከ15 ቀን እሱ ተመዝግቧል። እንግዲህ ሌላኛው ደግሞ አንዳንድ አባቶች የእርግዝና ምልክቶችን ጽንሱ ሲፈጠር ሴቷ experience የምታደርገውን የእርግዝና ምልክቶችን እነሱም ይጋሯታል ይለናል። ይህ እንግዲህ በሳይንሱ sympathetic pregnancy ይባላል። ምልክቶችን ለምሳሌ የሆድ መወጠር ሊሆን ይችላል፣ የማስመለስ ምልክቶችን share ያደርጋሉ። ሌላኛው እንግዲህ እርጉዝ ሴት የምትመገባቸውን ምግቦች ከ16ኛው ሳምንት ጀምሮ ጣዕማቸውን መለየት ይችላል ህፃኑ ጽንሱ። ይህም እንግዲህ በተለይ የሚያቃጥሉ እና ከበድ ያሉ ምግቦች ለምሳሌ በርበሬ፣ ቃሪያ፣ ነጭ ሽንኩርት አይነቶችን በምትወስድ ጊዜ ጣዕማቸውን መለየት ይችላል ማለት ነው። ያው ከተወለደም በኋላ አዘውትራ የተመገበቻቸው ምግቦች ለመውደድ ቅርበት ይኖረዋል ይለናል። ሌላው እንግዲህ ከተመገበች ምግብ በምትመገብበት ወቅት ተጣርቶ ጠቃሚው ነገር የሚደርሳት ልጇ ከተጠቀመ በኋላ ነው። ምግብ ስትበላ በቀዳሚነት እሷ አይደለችም የምታገኘው ማለት ነው፣ ጽንሱ ነው የሚያገኘው። ሌላው እንግዲህ ሰው እንደመሆኑ መጠን ያው ነፍስ እንደመሆኑ መጠን በውስጧ ያሉትን ነገሮች ይጋራታል። ይህም ለምሳሌ ደም የኦክሲጅን መጠኗን ይጋራል። በዚህም የሰውነቷ የደም መጠን ከ40 እስከ 50% ይጨምራል። የልቧም ደግሞ መጠን በ50% ይጨምራል። ይህ ብቻ አይደለም፣ እሷም አካላዊ ለውጦችን ታስተናግዳለች። ከዚህም አንዱ እንግዲህ የጫማ ቁጥሯ ይጨምራል ይለናል መረጃው። በአንድ 37 ከነበረች ወደ 38 ከፍ እንደሚል ያሳየናል ማለት ነው መረጃው። ሌላው እንግዲህ በእርግዝና ወቅት የእንቅልፍ ወይም የመድከም ስሜት ይሰማታል። ይህም እንግዲህ በሚመነጨው ሆርሞን አማካኝነት ከበድ ያሉ እንቅስቃሴዎችን እንዳታረግ የሚገድባት ነው። ይህም ልጁ ላይ ጫና እንዳይበዛ ታስቦ የሚመረት ሆርሞን ነው ማለት ነው። ይህን ይመስላል እንግዲህ።
በጣም አስደናቂ ነው።
በጣም በጣም። ስለዚህ ለነፍሰ ጡር ሴቶች አሁን ብዙ ነገር ዘርዝራለች አይደለ? ብዙ ነገር ስለሚጋራት ጽንሱ ብዙ ድካሞችን የተለያዩ ነገሮችን ይፈጥርባታል
ልክ ነው። እንደውም ይረሳሉ ሁላ፣ የመርሳት እክል በጣም ያጋጥማል። ይሄ ደግሞ የሚፈጠረው ያላትን ኦክሲጅን ስለሚጋራት ወደ ጭንቅላቷ የሚያመራው ኦክሲጅን መጠን ይቀንሳል። ይህም በቅርብ የሚያውቁትን ሰው፣ ሁነት፣ ቦታዎች የመርሳት አጋጣሚዎች ይፈጠራሉ።
ስለዚህ ነፍሰ ጡር እናቶች መንከባከብ አያስፈልግም ትያለሽ? በጣም መንከባከብ ያስፈልጋል። እውነት ይኸው እንደዚህ በእርግጥ በፊትም የሚታወቁ አንዳንድ ነገሮች አሉ። ያው ድካሙ ምናምን እንዳለ ይታወቃል። ነገር ግን የበለጠ የበለጠ ለእናቶች ለነፍሰ ጡር ሴቶች እንክብካቤ እንደሚያስፈልግ፣ ድጋፍ እንደሚያስፈልግ፣ ማገዝ እንደሚያስፈልግ የሚያሳይ ይመስለኛል። አፎሚያውን የተናገረችው ነገርና
ያው እንግዲህ ጥናቱ እርግጠኛ ከሆነ በተለይ አሁን ባሎች የነፍሰ ጡር የሆኑ ሚስቶቻቸውን ስሜት ይጋራሉ ያልሽው በጣም ገዢ ይመስለኛል። አንዳንድ ሰዎች ያው በቃ እርግዝና የሴት ብቻ ነው፣ ስሜቱ የህመም ስሜቱ የነሱ ብቻ አድርገው የሚያስቡ ብዙዎቻችን እንደዛ ነው የምናስበው። ባሎች ምን አለባቸው ወንዶች ይባላል አይደል?
አይ እንትንም እኮ ይባላል አይደል?
ከዛ አንጻር
የእርግዝናን ለሴቶች ብቻ የሚተው ያለ አለ ብዬ አላስብም። ምክንያቱም ሴቶች በሆዳቸው ቢሸከሙ ወንዶች በጭንቅላታቸው ይሸከማሉ ይባላል። ሀሳብ አለ። ልጁ በሰላም ይወለዳል ወይ፣ እሷ በሰላም ትገላገላለች ወይ የሚለው እያንዳንዱ ነገር አብሮ አለና ሴት በሆዷ ብትሸከምም ወንዶች ደግሞ አእምሯቸው ላይ ሁለቱንም ይሸከማሉ የሚል እንዲሁም ብዙ ጊዜ ማህበራዊ ሚዲያ ላይ ታች ከሆነ ይሳላል እዚህ ጋር ነፍሰ ጡር እናት ከጭንቅላት ውስጥ ሆኖ እና ለማንኛውም በርቱ፣ ጠንክሩ፣ በደንብ ተንከባከቡ ለማለት ነው።
እሺ፣ ወደ መቋጫው መረጃ ሳልፍ እንግዲህ በአንድ እግርና በአንድ እጅ ዓለምን የዞረ ቻይናዊ ነው ማስተዋወቃችሁ። የ33 አመት ጎልማሳ ነው እንግዲህ የሰው ጎ ሻኦዩ ይባላል። በአንድ እግርና በአንድ እጁ ዓለምን እየዞራት ይገኛል። በአውሮፓውያኑ የካቲት 2023 ዓመተ ምህረት ጀምሮ እንግዲህ ከ12 በላይ ሀገራትን መጎብኘትም ችሏል። ከደቡብ ምስራቅ እስያ ተነስቶ እንግዲህ አፍሪካንም ማየት የቻለ ሰው ነው። በቀጣይ ወራትም በአፍሪካ የተለያዩ ሀገራት ለመጎብኘት እቅድ እንዳለውም ነው የተናገረው። በ14 ዓመቱ እንግዲህ በደረሰበት አደጋ ቀኝ እጁንና እግሩን ካጣ በኋላ ከ5 ዓመታት በኋላ ለቻይና ብሔራዊ ቡድን ብስክሌተኛ ለመሆን በቅቷል። ከዚህም እንግዲህ ብስክሌት የሕይወቱን ትልቁን ድርሻ እንደሚተጋ ነው እየሰራ ያለው ለዛ እንደሆነና አካል ጉዳተኞች አይችሉም የሚለውን እሳቤ ደግሞ በመስራት ያንን ነገር ፍቆ ማሳየት እንደሚፈልግም ነው የገለጸው ማለት ነው። በዚህም እንግዲህ በአፍሪካ ቆይታው በአፍሪካ ትልቁ የሆነውን ተራራ ኪሊማንጃሮን እንደመውጣት ቀጣይ እቅዱ እንደሆነም ነው እንግዲህ የተናገረው። ከዚህም በተጨማሪ በተለያዩ አካባቢዎች ውስጥ በሚጓዝበት ወቅት ባለችው ጥቂት የእንግሊዝኛ ቋንቋ ችሎታው ከተለያዩ ማህበረሰቦች ጋር እየተግባባ ባህላቸውን፣ ልምዳቸውንና የአኗኗር ዘይቤያቸውን በማህበራዊ የትስስር ገጹ ላይ ለሌሎች የዓለም ነዋሪዎች ደግሞ እያጋራም ይገኛል ማለት ነው። ያው ይህን ይመስላል።
በጣም ድንቅ ነው እውነት። ምንም ነገር ከታሰበበት መሆን እንደሚቻል፣ ማድረግ እንደሚቻል ያሳየ አርአያ መሆን የሚችል ሰው ነው።
ልክ ነው። ልክ ነው።
እቅዱ የሚሳካለት እንላለን።
መረጃዎቼ እንግዲህ እነዚህም ነበሩ።
እናመሰግናለን።
ለሰጣችን ጊዜ አመሰግናለሁ።
እናመሰግናለን።
እሺ፣ መልካም ቀን።